ሲሚንቶ፣ ቆርቆሮ፣ ጂፕሰሞች በጃማ ደጎሎ ስንት ስንት እንደሆኑ ዋጋቸው።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት እናንተን የሚጠቅሟችሁን ነገሮች ሰብስቤ ይዤ መጥቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ጂፕሰም፣ ሲሚንቶ፣ ቆርቆሮ፣ ሚስማር እንዲሁም ጅቡድ ሽቦ የምትመለከቱት እነዚህ እንግዲህ ጥቅል ሽቦዎች ማለት ነው። ጥቅል ሽቦዎች እንግዲህ ያው ሁለት አይነቶች ናቸው ማለት ነው። እዚህ ጋር እንግዲህ ሁሉንም የጅብሰን መስሪያ የተለያዩ ነገሮችን የተለያዩ ማቴሪያሎችን ይዤላችሁ ዛሬ ቀርብ ያለው ቆርቆሮ ስንት ነው፣ ሲሚንቶ ስንት ነው የሚለውን እንግዲህ ይህንን ይመስላል። ቆርቆሮ ራሱ በሁለት አይነት ቆርቆሮች ናቸው ማለት ነው። እንግዲህ እንደዚህ እንደምታዩት ቀለሙም ቆርቆሮች እንግዲህ ይህን ይመስላል። እንግዲህ የየአንዳንዱን ዋጋ እስኪ ልንገራችሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት እንግዲህ ሲሚንቶ ስንት ነው፣ ቆርቆሮ ስንት ነው የሚለውን እንግዲህ ዜናውን እስኪ ላሰማችሁ እችላለሁ ማለት ነው። እንግዲህ የቆርቆሮ አይነቶች ሁለት ናቸው ማለት ነው። እስኪ እንግዲህ ወደ ዋጋው ዝርዝር ልግባላችሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ቪዲዮውን ተተከታተላችሁ እስከ መጨረሻው በዝርዝር የየአንዳንዱን ዋጋ ልነግራችሁ እገደዳለሁ ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ቀለሞች አሉ፣ ሁሉ ነገር አለ ማለት ነው። የቀለሞቹን አይነቶች ስም አሉ። እንግዲህ ሁለት አይነት ቀለም የውበት ቀለም የሚባል አሉ፣ super ቀለም የሚባሉ አሉ ማለት ነው። ውበት ቀለም ማለት 350 ነው። Super ቀለም ማለት 600 ብር ነው ማለት ነው ጣሳው። እንግዲህ እዚህ ጋር ሚስማሮችም አሉ እንደምትመለከቱት ማለት ነው። እንግዲህ ይሄው እዚህ ጋር የምታዩትን ሁሉ ነገር ዋጋውን እንግዲህ እንደዚህ ያደረግን እናቀርብላችኋለን ማለት ነው። እዚህ ጋር እንደምትመለከቱት ሲሚንቶ እንግዲህ በሁለት ይከፈላል። እሱም በመንግስት ቅርቢያ የለውም ማለት ያኔ በግል የለም፣ በመንግስት ዙሪያ ነው ያለው። ያም ማለት እንግዲህ አንድ ኩንታል ስንት እንደሆነ ዋጋውን እነግራችኋለሁ ማለት ነው። እዚህ ጋር የቀለሞችን ዋጋ ስለነገርኳችሁ እንዳለ የቆርቆሮንም ዋጋ የሁሉንም ዋጋ ልነግራችሁ እገደዳለሁኝ። ያም ማለት የጃማ ደጎሎ ልጆች ትጠቀሙበታላችሁ የሚል ሙሉ ተስፋ ስላለኝ ነው። እዚህ ጋር ጅምሰም አለ። ጅብሰም 165 ነው አንደኛው ማለት ነው። 165 ነው ከረጭቷ፣ ኩንታል እንዳይመስላችሁ ከረጭቷ 25 ኪሎ ማለት ነው። 25 ኪሎ እንግዲህ የቅርጻ ቅርጽ ምናምን ደግሞ 180 ብር ነው የሚገዙት ማለት ነው። ሲሚንቶ እንግዲህ በመንግስት ቁጥጥር ስር ነው ያለው። ኩንታል እንግዲህ 1200 ኩንታል በመንግስት ነው የሚመጣው፣ በግለሰብ የለም። የሲሚንቶ ዋጋ 1200 ብር። እዚህ ጋር ደግሞ ጥቅል ሽቦ 1350 ብር በአሁኑ ገበያ ነው የምነግራችሁ። አንዱ ጥቅል ማለት ነው። ልዩነት የለውም። ዶሮ ቤት የሚባል ነው እና ጣውላዎችም አሉ። የሀገር ውስጥ አለ፣ ለከፈፍ ምናምን የሚሆኑ አሉ። የሀገር ውስጥ አሉ። አንዱ እንግዲህ 300 ብር ናት አንዷ ጣውላ፣ 380 ብር፣ 380 ብር ማለት አንዷ ጣውላ። እንግዲህ ቆርቆሮ ደግሞ ቆርቆሮ በጣም ጨምሯል እየተባለ ነው። እንግዲህ ሁለት ይከፈላል ቆርቆሮ፣ ፈረስ ቆርቆሮና ጎጆ ነው እና ጎጆ ፈረስ ቆርቆሮ 690 ብር እንግዲህ አንድ ቆርቆሮ ማለት ነው። 690 ብር ፈረሰኛው በቃ 690 ማለት 700 ብር በሉ በቃ 10 ብር ነው። ላጥር የሚሆነው ወይም ደግሞ ቡሻን ወይም ደግሞ ጎጆ የሚባለው ደግሞ ስሱ ማለት ነው። ሁለተኛ ደረጃው ቆርቆሮ 500 ብር፣ ሁለተኛው ቆርቆሮ 500 ብር ላጥር የሚሆን ነው። እንግዲህ ላጥር የሚሆን ቆርቆሮ 500። እንደገና ደግሞ አንደኛው ቆርቆሮ ፈረሰኛው የሚባለው 690 ነው። 190 ብር ልዩነት አለው ማለት ነው። ሚስማር ደግሞ እንግዲህ ኮስፒ የሚባል ሚስማር አለ። እንግዲህ የሚስማሮችን አይነት ደሴ የሚባሉ አሉ። ኮስሜ የሚባለው በጣም ሹል ነው፣ ጥቁር ሚስማር ነው። በጣም ጥሩ ሚስማር ነው ማለት ነው። እሱም ማለት እንግዲህ እዚህ ጋር እንደምትመለከቱት ሹል ሚስማር ነው። ይኸው እንግዲህ እዚህ ጋር እያያችሁት ነው። በጣም ጠንካራ ነው። 1000 ብር፣ 1000 ብር። ሰሞኑን ግን እስከ 800 ብር ሁሉ ይሸጥ ነበረ ማለት ነው አንዷ ባኮ። አሁን ግን 1000 ብር ገባ ማለት ነው። እንግዲህ አስቡት፣ ሞራኑ የሚባለው 1500 ብር በጣም ውድ ነው። በጣም የሚገርም ነገር ማለት ነው። እንግዲህ በጣም ቤት መስራት ማለት በጣም ከባድ ነው። እንዴት አድርገን እንደምንወጣው ብቻ አላቅም። አላህ ይርዳን ነው። በዚህ አጋጣሚ አብሽሩ።